ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። ዛሬ አንድ ሀሳብ ወደ እናንተ ይዤላችሁ መጥቻለሁ። ያው እንደተለመደው ደግሞ ሀሳቡን እኔ ባቀርበውም እናንተ ከስር እንደለመዳችሁት እንደምትወያዩና ሀሳብ ደግሞ እንደምትለግሱን ተስፋ እናደርጋለን። ሀሳብና አስተያየታችሁንም በተከበረና የሰውን ክብርና ሞገስ በሚጠብቅ መልኩ እንደምታቀርቡ ተስፋ እናደርጋለን። በዚህ መሰረት እንግዲህ ዛሬ ይዤላችሁ የመጣሁት ነገር አንድ ወንድ በአንቺ ላይ ወይም ደግሞ አንቺን መጠቀሚያ እያደረገሽ ነው ወይስ አይደለም የሚለው ነገር ላይ የራሴን ምልከታዎች ወደ እናንተ አደርሳችኋለሁ። ከዚህ በፊት እናንተ ሰዎች መጠቀሚያ ሊያደርጓችሁ ፈልገው ያውቃሉ? ምን አይነት ምልክት አይታችኋል? ምናልባት እኔ ከማወራው ጋር የሚመሳሰለውንም ከስር ልትመለከቱ ትችላላችሁ፣ ወይም ደግሞ ሌላ experience ም ካላችሁ ልትጠቅሱ ትችላላችሁ። በዚህ መሰረት እንግዲህ አሁን አሁን እየተለመደ የመጣው ነገር በተለይም ደግሞ እህቶች ስራ እየሰሩ ከሆነ፣ ገቢ እያመነጩ ከሆነ፣ የተለያየ አሪፍ አሪፍ ነገሮችን እያደረጉ ከሆነ ወንዶች ለፍቅር ብቻ ይቀርቧቸዋል ለማለት አያስደፍርም። ምክንያቱም ለጥቅምም የሚቀርቡ፣ ለወሲብም፣ ለተለያዩ ጉዳዮችም የሚቀርቡ ሰዎች እንዳሉ ይታወቃል። በዚህም መሰረት እንግዲህ ዋናው ነገር እኛ ለጥቅም የመጣውና ለጥቅም ያልመጣውን ሰው መለየት ላይ የራሳችን የሆነ አስተሳሰብና criteria እንዲኖረን ያስፈልጋል። በዚህም መሰረት አንድ ወንድ ሊጠቀምብሽ ከፈለገ ወይም ደግሞ ካንቺ የተለየ ነገር ፈልጎ ከፍቅር ውጪ ወይም ከትዳር ውጪ ከመጣ የመጀመሪያው የሚያደርገው ነገር ከቤተሰቦቹ ወይም ደግሞ ከጓደኞቹ አያስተዋውቅሽም። ይህ የሆነበት ምክንያት ደግሞ ምንድነው? አንድ ወንድ በአንቺ የሚኮራና አንቺ የኔ ነሽ አብሬሽ እስከ ዘላለም እኖራለሁ ብሎ የሚያስብ ሲሆን ነው። በተለይም ለእናትና ለአባቱ፣ ለእህት ወንድሞቹ እንዲሁም ደግሞ ለጓደኞቹ የሚያስተዋውቅሽ፣ ለእነዚህ ሰዎች አስተዋወቀሽ ማለት ይህ ሰው ካንቺ ውጪ ምንም አይነት ነገሮች ሙከራ አያደርግም ማለት ነው። ሌላ ሴትን ለማግኘት ቢሞክር እንኳን ቤተሰቦቹ ሊቆጡት ይችላሉ፣ ጓደኞቹም ሊታዘቡትና ሊያገሉት ስለሚችሉ በዚህም ምክንያት የሚፈልግሽ እውነተኛ የሚፈልግሽ ከሆነ ከቤተሰቦቹና ከጓደኞቹ ያስተዋውቅሻል። አንዳንዴ ግን መሸወድ የሌለብን ነገር ምንድነው? የልጁን ባህሪ የሚይዙ ቤተሰቦች እንዳሉ መዘንጋትም የለብንም። አንዳንድ እናት አባቶችም ከልጆቻቸው የማይሻሉ ልጆቻቸው ለጥቅም የሚያሰማሩ እንዳሉ ማወቅ መቻል አለብን። ስላስተዋወቀሽ ብቻ ከጓደኞቹና ከቤተሰቦቹ ይህ ሰው ትክክለኛው ማለት 100% አይቻልም። ነገር ግን most of the time ካለን culture እና ባህል እንዲሁም ደግሞ ሃይማኖት አንፃር አንድ ወንድ ለቤተሰቦቹ ለጓደኞቹ የሚያስተዋውቅሽ ምናልባት በአንቺ ላይ confidence ሲኖረው የሚለው ነገር ያስማማል ማለት ነው። ሁለተኛ ነገር ደግሞ ለጥቅም የፈለገሽ መሆኑን የሚያሳየው over protective ሲሆን ምን ማለት ነው? ነገሮችን በጥንቃቄ የሚያያቸው ከሆነ፣ የእሱን እቃዎች የእሱ የሚባሉ ነገሮችን በሙላ የማያስነካሽ ከሆነና እነዛ ነገሮች ላይ የራስሽ ጥናት እንዳታካሂጂ የሚከለክልሽና የማያስጠጋሽ ከሆነ እንድታዩ ያልፈለገ የሆነ ነገር እንዳለ መገመት እንችላለን ማለት ነው። ስለዚህ ይህንን ነገር መመልከት መቻል አለብሽ። አንድ ሰው በጣም ጥንቁቅ ሲሆን ሊሳሳት እንደሚችል፣ ብዙ ችግሮች ሊወጡበት እንደሚችሉ የሚታወቅ ቢሆንም ግን በጣም የሚጠነቀቅና ምንም አይነት መረጃ ስለሱ እንዳታውቂ ከፈለገ የሆነ እንዲታወቅበት ያልፈለገው ነገር እንዳለ ይታወቃል። ምናልባት አንዳንዴ መታወቅ የሌለበትን ነገሮች ባያሳውቅሽ መልካም ነው። እስክታድጉና እስክትጠነክሩ ጊዜ ድረስ ማለት ነው። ከዛ ውጪ ግን ትንሿንም ነገር እንድታውቂ የማያደርግ ከሆነ ችግር አለ ማለት ነው። ሶስተኛ ላይ መወሰን ሲያቅተው፣ በነገራችን ላይ ህይወት የምርጫና የውሳኔ አንድ አካል ነች። መወሰን ካልቻልን ለምሳሌ የምንጋባበትን ጊዜ፣ ስለ ልጆች፣ ስለ ገንዘብ፣ ስለ ትምህርት በማንኛውም ሁኔታ ላይ መወሰን ካልቻላችሁ በተለይም ከወሲብ ጋር የተያያዙና ሌላም በጣም ሊያቆራኛችሁ ከሚችሉት ነገሮች ላይ መወሰን ካልቻለና የሚወላውልና እዚያም እዚህም የሚረግጥ ከሆነ ችግር አለ ማለት ነው። ምክንያቱም አንድ ሰው መወሰን የሚያቅተው ሁለት ልብ መሆን የሚፈልገው ሌላ አማራጭ ሲኖረውና በአንቺ እርካታ ሳይሰማው መሆኑ ይታወቃል ማለት ነው። እና commitment ወይም ደግሞ ውሳኔ እጅግ በጣም ወሳኝ ነገር ናቸው። ከሆንሽው ይሆናል፣ ካልሆነ ደግሞ በጊዜ መለያየት ብትችሉ ይመረጣል እንጂ ወለም ዘለም ሁለታችሁንም ሊጎዳችሁ ስለሚችል በእንደዚህ አይነት መንገድ መሄዱ መጠቀሚያ ሊያደርግሽ እንደሚችል ያሳያል ማለት ነው። ሌላው ቅናትና ምቀኝነት ነው። በነገራችን ላይ ፍቅር አይቀናም ምቀኝነትም የለበትም ይባላል እና ባለፈው ጊዜ እንደተወያየነው ቅናት እያደገ ሲሄድ አንድ ሰው የሚቀናብሽ ከሆነ የበለጠ ያ ነገር ያድግና ወደ ምቀኝነት ይዞራል ማለት ነው። እና እነዚህን ነገሮች በተደጋጋሚ እሱ ላይ የምንመለከት ከሆነ፣ ከሌሎች ወንዶች ጋር አወራሽ አየሁሽ እያለ የሚቀናና የሚጨቀጭቅሽ ከሆነ ይህ ሰው ምክንያት እየፈለገ ነው። በሌላ ተቃራኒ ደግሞ አንቺን ከማቁሰልና የአንቺን ስሜት ከመጠበቅ ይልቅ አንቺን ከማናደድ እና ለአንቺ ስሜት ያለመጨነቁን ነው የሚያሳየው ማለት ነው። እና ይህ ሰው መጠቀሚያ ሊያደርግሽ አስቧል ማለት ነው። ሌላው መጠቀሚያ ሊያደርግሽ ያሰበው በአንቺ ላይ ይመሰርታል። ማንኛውም ነገር አብረሽ እስካለሽ ድረስ የትምህርት ቤት ክፍያ እንድትከፊለት ይፈልጋል። የስልክ ወጪውን እንድትከፊለት ይፈልጋል። ማንኛውም የሚያወጣቸው ወጪዎች በሙላ just አንቺ እንድትሸፍኚ በአንቺ ጉልበት። መቀጠል እንግዲህ ሌላው እኔ የተመለከትኩት ነገር ምንድነው? መጠቀሚያ ማለት ሌላ ምንም ትልቅ ነገር የለውም። አሁን በእህቶቻችን ላይ ሊመሰረቱ የሚፈልጉ የተለያዩ ወጪያቸውንና የትምህርት ቤት ክፍያቸውን ይችላል፣ ብቻ ከልብስ ጀምሮ እስከ ትልቅ ነገር ያለውን ነገር በሙሉ አንቺ እንድትሸፍኝ የሚፈልግና የአንቺ ጉልበት እስኪያልቅ ድረስ መጠቀም የሚፈልግ ሰው ከሆነ ሊጠቀምብሽ ፈልጓል የሚለው ነገር እዚህ ላይ ግልጽ ይመስለኛል። ሌላው ሊጠቀምብሽ የሚፈልገው አንቺ ለማስደሰት ጥረት አያደርግም። ትልቁ ነገር በዚህ ዓለም ላይ ስንኖር ሰዎችን አስደስተን እኛ መደሰት ነው የምንፈልገው፣ ሰጥተን መቀበል ማለት ነው። እና ሁሌ መስጠት ብቻ አይደለም መቀበልም እንዳለብን እናውቃለን። ነገር ግን ለመደሰት የሚፈልግ ከሆነ መጀመሪያ አንቺን ማስደሰት እንዳለበት ይገባዋል። ነገር ግን ከተደሰትሽም ተደሰትሽ፣ ካልተደሰትሽም የራሷ ጉዳይ ብትፈልግ ትሂድ የሚል አስተሳሰብ ውስጥ ከገባ ይህ ሰው ለመጠቀሚያነት የሚፈልግሽ ሌላ የሚያስባትና የሚያቅዳት ሴት እንዳለች ያመላክታል ማለት ነው። ሌላው ሰባተኛ ደረጃ ላይ ያስቀመጥኩት ምን እንደሚሰማሽ፣ ምን feel እንደምታደርጊ፣ በምን አይነት ሁኔታ ውስጥ እንዳለሽ፣ ይክፋሽ፣ ይድከምሽ፣ ይጭነቅሽ፣ ብቻ ምን አይነት ሁኔታ ውስጥ እንዳለሽን ስሜትሽን ለመረዳት አይሞክርም። ከዚህ በተጨማሪ ምንም እንኳን አንቺን መርዳት ባይችልም ሊያናግርሽ አይሞክርም። ምን ማለት ነው? ሰው እኮ የግድ የጨነቀን ነገር እንዲፈታልን አይደለም የምንፈልገው፣ ቢያንስ ቢያዳምጠን እንኳን relief እናገኛለን ማለት ነው። ወይም ደግሞ ትንሽ ቀለል ሊለን ይችላል ማለት ነው። ስለዚህ የወንድ ትልቁ quality ደግሞ ከትንሿ ከማዳመጥ እስከ መጨረሻው አንቺ መፍታት እስካቃተሽ ችግር ድረስ መፍታት ሲችልና ይህንን ነገር በ repeatedly ወይም ደግሞ በተደጋጋሚ መፈጸም ሲችል ይህ ሰው መጠቀሚያ አላደረገሽም ማለት ነው። ነገር ግን እሱ ለስሜትሽ የማይጨነቅ ከሆነ ይህንን ያመለክታል ማለት ነው። ስምንተኛ ላይ ከመኝታ ክፍል ጋር የተያያዙ በተለይም የተጋቡ ከሆኑ መኝታ ክፍል ውስጥ ራስ ወዳድ ከሆነ፣ ራስ ወዳድ የምንለው ነገር በብዙ ነገር እንገልጸዋለን። የመጀመሪያው ለምሳሌ ወሲብ እሱ መጀመሪያ ጨርሶ የአንቺ ስሜት በቃ ምንም እንደ ስሜት እንደሌለሽ አድርጎ የሚቆጥር ከሆነ፣ መኝታ ክፍል ያለውን ነገር በሙላ ነገ እንደማያገኝሽ አይነት ስሜት ውስጥ ገብቶ aggressive ከሆነና ሴት ልጅን ዝቅ የሚያደርግ አግባብ ያልሆኑ ድርጊቶችን የሚፈጽም ከሆነ ይህ ሰው ለመጠቀሚያነት ነው የፈለገሽ ማለት ነው። ስለዚህ እሱ መሆን የማይፈልገውን ነገር፣ እሱ ላይ መደረግ የማይፈልገውን ነገር አንቺ ላይ የሚያደርግ ከሆነ መጠቀሚያ ለማድረግ አስቧል ማለት ነው። ሌላው ዘጠነኛ ላይ የተቀመጠው ደግሞ ሚስጥር የማይነግርሽ ከሆነ፣ በነገራችን ላይ ነገ እንለያያለን ብለን የምናስበው ሰው፣ ነገ አብረን አንኖርም ብለን የምናስበውን ሰው ሚስጥራችንን አንነግረውም። ምክንያቱም ነገ በተለያየን ቁጥር ጊዜ ሚስጥራችንን ለአደባባይ ያወጣዋል ብለን ስለምናስብ ማለት ነው። እና ሚስጥሩን የሚያካፍልሽ ከሆነ ከጓደኝነትም ያለፈ ከፍቅረኛነትም ያለፈ የልቡ ሰው ስለሚያመለክት ይህንን የማያደርግ ከሆነ መጠቀሚያው እያደረገሽ ነው ማለት ነው። መጨረሻ ላይ ደግሞ ከሁሉም ነገር አንዳንዴ ውስጣችንን መከተልና ውስጣችን የሚነግረን ስሜታችን ልባችን የሚነግረን ነገር ማዳመጥ አለብን። ይህ ሰው እንደማይሆንሽ የሚሰማሽ ከሆነ፣ ጥሩ አይነት ነገር ነገ እንደማይፈጠር አይነት ስሜት የሚሰማሽ ከሆነ በጊዜ ብታቋርጪና ብታዩ የተመረጠ ነው። ምክንያቱም ዛሬ ጥሩ ስሜት ያልተሰማሽ ነገ ይሰማሻል ለማለት ይከብዳል። ዛሬ የተጠራቀመው መልካም ነገሮች ናቸው ትልቅ ነገር ነገ መፍጠር የሚችሉት። ዛሬ የተፈጠሩት ቀዳዳዎች ነገ እየሰፉ ሄዱና ትልቅ ክፍተት በህይወትሽ ላይ ሊፈጥር ስለሚችል ውስጥሽን ማዳመጥ መቻል አለብሽ የሚል ሀሳብ አለኝ። እስቲ እዚህ ላይ ምን ትላላችሁ እናንተ? እንግዲህ ብዙ ጊዜ በ comment እንደማነበው ለመጠቀሚያነት ነው፣ ውሸታሞች ወንዶች አሉ የሚል ሀሳብ እያቀረባችሁልን ነው። መጠቀሚያ ለማድረግ እናንተን የሚቀርባችሁ ወንድና ያልሆነ ወንድ በምን ትለያላችሁ የሚለውን ነገር ከስር ሀሳብ ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። ለእናንተ ለእህት ለወንድሞቼ መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።